ነህ ፈለገ?
አዎ እውነትሽን ነው።
እግዚአብሔር ይመስገን። በጣም ተጠፋፋን። እግዚአብሔርን በጣም።
አዎ፣ አንተም ጠፋ። ኦንላይን እኮ ብዙ ጊዜ አላይክም። ትላንት አለ ብዬ ግብት ስል ልደት ጋር ነበርክ።
አዎ፣ ትንሽ ውይይት ነበረ ልደት ጋር እና ትንሽ አይመችም ነበረ። ግን እቺ የሰርጓ ጊዜ እስክተርፍ ነው አሁን። ዲያቆን
Mute አድርገው አክሊሉንና ፈለገ እያወራቱ።
እሺ፣ ዲያቆን መዝሙር ያሬድ ሊያገባ ስለሆነ እኛ ሚዜ ስለሆነ ጎንበስ ቀና እያለን ነበረ ይሄንን ሳምንት ምናምን እና ለዛ ነው ትንሽ አለመቻቻለኝ። ግን ከሰርጉ በኋላ ባሉት weekend ምናምን ይመቸኛል። አንቺም account ሽ ሰርቷል መሰለኝ አይደል?
Yeah፣ ተከፈተልኝ።
እና ትመጣለች ኪዱ ነጠሏን ለብሳ እንዴ።
ቀጠሮ ነበረኝ guys፣ account ተዘግቶብኝ ነው እንጂ።
Sorry በጣም። እና ኪዱ ያው account ሽ ሲሰራ ትመጫለሽ ብዬ ተስፋ አደርጋለሁ።
እንዴ እመጣለሁ፣ ፈለገ እመጣለሁ።
ሰላም ፈለገ፣ ኪዱ እንዴት ነሽ?
ሰላም፣ እንደምን አለሽ?
እንዴት ነህ?
እግዚአብሔር ይመስገን። እንዴት ነሽ?
አለ እግዚአብሔር ይመስገን።
አዲስ ሰው ነው ዛሬ ያገኙት፣ ኤልሻዳይ።
እስቲ ዝም በልና ዝም በል እንዴ! እርስ በርስ ይተዋወቁበት።
ኧረ
ፈለገ አትናቴዎስ እባላለሁ።
ኤልሻዳይ ይባላል።
ኤልሻዳይ፣ ቆይ እስኪ follow አድርጊያለሁ አላረኩም። በጣም ይቅርታ። ከሰሞኑ okay፣ ይህን profile ሳየው ከሰሞኑ የሆነ ልደትሽ ምናምን ነገር ነበር እንደ የሆነ 2 ሳምንት 3 ሳምንት ነገር።
አዎ፣ 2 ሳምንት በፊት ልደት ነው።
Okay፣ አንድ በጣም የምትወድሽ እህትሽ አንቺን ከኔ ጋር ነበረችና አንቺን story ስታደርግ ተመልክቼ ነበር። ይሄንን ግን ጌታ በሚያውቀው ከዚህ በፊት እኔ አላቅሽም ነበር።
አዎ፣ አይ እኔ እንኳን አውቃለሁ።
ስንጨቃጨቅ ምናምን ነው የምታውቂኝ። አንድ አዝግ የሆነ ጓደኛ ያለኝ ልደት የሚባል ከሱ ጋር ሲሰድበኝ ስሰድበው ሲናገረኝ ስናገረው ምናምን ነው የምታውቂኝ። ነገር የሚልቀው ሰው እና ኪዲ ኤልሻዳይም መታ መማር አለባት አይደል?
አዎ እንዴ መምጣት አለባት።
አዎ። ኤልሻዳይ የምን ቤተ እምነት ተከታይ ነሽ? Sorry በጣም እንደዚህ ስለጠየኩ።
ኦርቶዶክስ ነኝ።
ኦርቶዶክስ ነሽ? እና ኤልሻዳይ ማለት
እየወለቀብኝ ቶሎ ቶሎ ፈለገ አይቀመጥም አንገቴ ላይ።
እ እ
ቶሎ ቶሎ እየወለቀብኝ ለዛ ነው።
በእውነት?
አዎ፣ በጣም በቃ አይቀመጥልኝም።
Okay። ግን በካህን አስባርኮ ምናምን ማድረግ እኮ ጥሩ ነው። የት ነው የምትኖሪው?
አዲስ አበባ።
Okay፣ አዲስ አበባ መልካም። እዚሁ ነሽ ያለሽው። ስለዚህ በካህን አስባርኬ ጸሎት አስደርጌ አመጣልሻለሁ። ይመችሻል አይደል ኤልሹ?
አዎ ደስ ይለኛል። አልቀመጥ ብሎኝ ነው በቃ 3 ቀን አይቀመጥም ይባል።
ችግር የለውም። እኛ ጸሎት አስደርገን ይዘን እንመጣለን።
እየተንሸራተተ።
አክሊሉ ዝም በል።
እሺ ኤልሺ በቃ follow አድርጌሻለሁ። Okay፣ ለካ አንቺ follow back አድርጌሻለሁ። እሺ በቃ በውስጥ መልእክት አስቀምጥልሽና እንገናኛለን ደግሞ ጌታ ከረዳን። እና ደግሞ በ live stream ም አንዳንድ የምናደርጋቸው ነገሮች አሉ። ምናልባት ተመልክተሽ የምታውቂ ከሆነ እዚሁ ዓለማዊ content ላይ ያሉ እህት ወንድሞቻችንን ወደ ትንሽ እንደው ወደ ቤተክርስቲያናቸው ቀረብ እንዲሉ አላደለ። አሁን ከኪዱ ጋር ፕሮግራም ይዘናል። የሚመቻት ቀን ትመጣና ስለ ቤተክርስቲያን አንዳንድ መጠየቅ ያለባትን ሀሳቦች ምናምን ታነሳለች፣ ትጠይቃለች። ሌሎቹም ደግሞ በተመሳሳይ ትመጣና ያው ስለ ቤተክርስቲያኗ ማወቅ የምትፈልጋቸውን ነገሮች በአጠቃላይ ያው ትጠይቃለች፣ ትማራለች። እና እነዚህ ነገሮች ምን ይጠቅማሉ መሰላችሁ? ኪዱ ለምሳሌ አንቺን ወደ 199 ምናምን ሰው በዚህ account ሽ፣ ኤልሻዳይን ደግሞ ከ420 ምናምን ሰው በላይ follow ያደርጓቸዋል። እና እናንተ ስትመጡ እናንተን የሚከተሏችሁን ሰዎች እግረ መንገዳቸውን ቃለ እግዚአብሔርን ተማሩ ማለት ነው። እና ይሄ ደግሞ በጣም በጣም ትልቅ chance ነው። እኔ ጋር ወንዶችስ የምትሉ ሰዎች ግን እንደ አክሊሉ ሴት ነው አይታያችሁም? እዚህ ጋር ይኸው አክሊሉ ሲው ካጠገባችን መጥቶ የለ እንዴ? እኔ እኮ በጣም ኪዱ የሌለኝን ስም እየሰጡኝ ተቸገርኩኝ እኮ እግዚአብሔር።
አኬም ግን አንድ ቀን ይመጣል አይደለ? ፈለገ።
እንዴ አኬ any time።
እኔማ እግዚአብሔር
አኬ any time።
አኬ የት ነው የት?
እኔ ቤት።
ፈለገ ቤት።
እንዴ ያስፈልገኛል፣ ትምህርት ያስፈልገኛል። ሰው እየተሳደቡ
ምን አኬ
እያናደድኩ ይቅርታ።
ምንም ችግር አንዳንድ ጊዜ ምን አለ መሰላኪ የኛ ይቅርታ ማይገባቸውም ሰዎች አሉ። እሺ ብዙ አንዳንድ ነገሮችን ያለው መለከታለሁ፣ ግን ምን አለ መሰለ መስተካከል ያለባቸው ጉዳዮች አሉ። አኬ ግን መስተካከል ያለባቸውን ጉዳዮች public ላይ አይደለም የምንመክረው። አየህ ለአንተ የሚያስብ ትክክለኛ ወንድም public ላይ አይደለም የሚመክረው። አኬሻ ያው ይሄን ሀሳብ እንዲህ እንዲህ አይነት ነገሮችን ትንሽ ብታስተካከላችሁ ብሎ በውስጥ መስመር ይመክራል። ሌሎች ሰዎች
ኪዴን የብልቃጥ አለፋሉ።
ይኸውልህ ይሄ ነው ችግር ካንተ በቃ ይሄ ነው የሚያናደው።
ቁም ነገር እያወራህ አይደል?
ነገር ላይ እንትን እያልክ ቀልድ ቁም ነገር ላይ እያልክ።
እሺ እህቴ።
እግዚአብሔርን አክሊሉ በጣም እኮ የዋህ የሆነ ሰው እኮ ስለሆነ ነው። ሂዱ እኔ እረዳለሁ። እግዚአብሔርን እንትን አትበሉ፣ አትናደዱ፣ አትቆጡ።
እኔ
ችግር የለም አክሊሉ፣ ከአንተ ጋር special የሆነ ፕሮግራም ነው የሚኖረን። ምንም
ከአንተ ብዙ የምማረው አለ ወንድሜ።
ችግር የለውም። ምንም
የምማራቸው ነገሮች አሉ።
ምንም እንዳታስብ፣ ችግር የለውም።
እና ሰርግ ሊሆን ነው በለኝ እሑድ። በቃ አደገኛ የሆነ ሰርግ አለ ማለት ቆንጆ ሰርግ እሑድ የወንድማችን።
አዎ ያገባል።
ፈጣሪ ይባርክለት እንጂ ቆንጆ ሚስት ነው ያየኋት። አሪፍ ሚስት ነው የመረጣት ሚስት። እግዚአብሔር ይባርክለት እንጂ ሁላ እግዚአብሔር ያዋህዳቸው። የተባረከ ትዳር የአብርሃም የሳራ ይሁን። ፈጣሪ ይባርክላቸው እንጂ ትዳራቸው ደስ የሚል የሚወደው ሰውዬ የሚወደው ያሬዳ በጣም
አዎ፣ ዲያቆን ያሬዶ ምርጫ ላይ አይታማም።
አይ ጎበዝ ነው።
Okay, anyways
እሺ
እንገናኛለን። እሺ አክዬ፣ ኤልሹም ስላገኘሁሽ በጣም ደስ ብሎኛል።
እሺ ፈለገ፣ እኔም ደስ ብሎኛል በጣም።
እና ኤልሹ እንዴት ነው? ድሮ ሀገርኛ ምናምን ነበርሽ እንዴ? ሰንበት ቤት?
መንገድ ላይ ነሽ ወይስ ምንድን ነው?
አልነበርኩም።
በእውነት?
አዎ።
Okay። እስኪ አንዳንድ ዝም ብዬ አንዳንድ ነገሮችንማ ጠይቂያችሁ ልውረድ እንደው ከወረድኩ አይቀር። ቆይ እህቶችን የሚመለከት ጥያቄ ልጠይቅ። ሂዱ አግብተሻል?
አይ አላገባሁም።
አንቺማ እኔ እስከ ዘመን ፍጻሜ ድረስ እኔ እንጃ እንዴት ለምንድን ነው ያላገባሽው?
እንዴ ገና ነኝ።
እሺ ጓደኛ ሳለሽ?
አስኳላ ተማሪ መሰለችኝ።
አዎ፣ አይ ትምህርትማ ትምህርት ትማራለች፣ ግን አባባሪ ጓደኛ አለሽ አይደለ? ኪዱ?
ኧረ ፈለገ እዚህ ያለው ምን ስለ private ህይወቴ።
እሺ።
እኔ ነኝ እኔ ነበርኩ
ለምን እንዳነሳሁት ቆይ ለምን እንዳነሳሁት እነግራችኋለሁ። እሺ ኤልሹስ ባለትዳር ነሽ? ኤልሹ?
አይ አይደለሁም።
አይ ጓደኛ ይዘሻል?
ንስሐ
አንደኛን እኮ የጠየቀኝ
እኔ ላጋጭ ከጎኔ ብትሆን።
ልጅ ነኝ በይው ትልሻለች። ስታር ደግሞ አይ ልጅ እንኳን አይ
Mute አድርገው ፈለገ፣ mute አድርገው አክሊሉን እሱ ይለፍልፍ።
ፈለገ mute አድርገው።
እሺ ኤልሹ አንቺስ አግብተሻል? አላገባሽም?
አይ።
Okay ጓደኛ ሳለሽ?
አይ እሱ private ነው።
Private ነው። አዎ አይ just private ነው ካላችሁ መልሱ ምን እንደሆነ it's obvious፣ ችግር የለውም። ግን ምንድን ነው መሰላችሁ ላነሳ የፈለኩት ሀሳብ ያው ኪዱ ሚልሺ specially በዚህ ዘመን አሁን ለምሳሌ እሁድ ዕለት በጣም የምንወደው ወንድማችን ዲያቆን መዝሙር ያሬድ ያገባል እና ሲያገባ ዲያቆን ስለሆነ በሕይወቱም ጭምር ሰባኪ መሆን ስላለበት በቤተክርስቲያን ስርዓት ነው ጋብቻው የሚፈጽመው፣ ማለት እግዚአብሔርን ከፊት አስቀድሞ ማለት ነው። እና ኤልሹዬ ኪዱዬ እናንተም ደግሞ ምን ያክል የወደፊት ህይወታችሁን መንፈሳዊ ለማድረግ እየሞከራችሁ ነው የሚለውን ሀሳብ just ለማንሳት ፈልጌ ነበረ። ግን እንደው በጣም private የሆነ ነገር ነው ስላላችሁ ያው ብዙ deep ገብቼ አልጠይቃችሁም። ግን ያው ኦርቶዶክሳዊ የሆኑ እህቶች ያው ከፊታቸው እግዚአብሔርን አስቀድመው መንፈሳዊ የሆነ ትዳርን ለማሳካት ያው ገና ካሁኑ እቺ ትንሿን ቤተክርስቲያን በህይወታቸው መጀመር አለባቸው። ያው ምን ለማለት ፈልጌ ነው፣ ኪዱዬ ከራሷ ይልቅ የምትወደው ሰው በህይወቷ ካለ እርሱ እግዚአብሔርን የሚፈራ እርሷም እግዚአብሔርን የምትፈራ ይሄ በንስሐ ሕይወት ተመላልሰው በቅዱስ ስጋውና በክቡር ደሙ ታትሞ ነው አንድ መሆን ያለባቸው። ብዙ ጊዜ በዘመናችን ተመልክታችሁ ከሆነ አሁን እንግዲህ ደግሞ እንዲህ ብዬ ሳሰብ comment ላይ ያላችሁ ሰዎች ደግሞ ነገ ከነገ ወዲያ እንደው የግድ እንደው መነኩሴ ካልሆናችሁ ብሏችሁ ደግሞ አሏችሁ። በጣም አስቸጋሪ ነው። የሆነ positive ነገር ሰዎች ልንመክር እንልና comment section ላይ ያሉ አንዳንድ ሰዎች አላችሁ እንደ ጃርት እሾሃማ የሆናችሁ ሰዎች የምትዋጉ ማለት ነው። እና ኤልሹና ኪዱ ምንድነው ላነሳቸው የፈለኩት ሀሳቦች ሰዎች በትዳር ሕግ ሲጣመሩ አንድ ሲሆኑ ሁልጊዜም አንድ መሆን ያለባቸው በጌታችን በኢየሱስ ክርስቶስ ቅዱስ ስጋና ክቡር ደም ነው። ኪዱ ለምሳሌ ካገባሽ በኋላ መቼም መፋታት አትፈልጊም ማለት መጠየቅም አያስፈልግም። ኤልሹ እንደዛው ማንም ሰው ትዳር ከመሰረተ በኋላ በእጮኝነት ህይወቱ የነበረውን ያንን እጮኛውን ሰው ማጣት መፋታት አይፈልግም። ያ አይነት ፈተና እንዳይመጣ በነገራችን ላይ ሰዎች ሁልጊዜም እግዚአብሔርን ማስቀደም አለባቸው። እግዚአብሔር የቀደመበት ትዳር ሁልጊዜ መጨረሻው ያማረ ነው። ምን ማለት ነው? ፍሬውም ያማረ ይሆናል ማለት ነው። እግዚአብሔርን አስቀድማችሁ የምትገቡበት ትዳር ላይ የምትወልዷቸው ልጆች እንደ ይስሐቅ፣ እንደ ተክለ ሃይማኖት፣ እንደ ሙሽራው ገብረ ክርስቶስ ታዛዥ ሆኖ ይሆናሉ። Plus ደግሞ የእናንተ ህይወት የእግዚአብሔር ትምህርት ቤት ይሆናል። አሁን ለምሳሌ ኤልሻዳይን የሚያውቋት ሰዎች በአጠቃላይ ድንገት imagine እንግዲህ ለማንም ሰው ሳታማክር ለማንም ሰው ሳትናገር በመንፈስ ህይወቷ በርትታ ጠንክራ የንስሐ አባት ይዛ በንስሐ ህይወት ተመላልሳ እሷም እጮኛዋ የወደፊት ማለት ነው። አሁን ምሳሌ ነው ያለው የወደፊት እጮኛዋም ጭምር በንስሐ ህይወት ተመላልሰው በጌታችን በኢየሱስ ክርስቶስ ቅዱስ ሥጋ ክቡር ደሙ ታትመው ይጋቡ። Imagine ምን ሆኑ ማለት ነው? በህይወታቸው ሰባኪዎች እነ ፈለገ አትናቴዎስ ቆመው ወደ መሬት ላይ በቃል ይሰብካሉ። እነ ኤልሻዳይ ደግሞ በህይወታቸው ሰባኪ ሆኑ ማለት ነው። በነገራችን ላይ ወንጌል በህይወት ከሚሰበክባቸው ነገሮች ውስጥ አንዱ ትዳር ነው እና ትዳር በጣም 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 እግዚአብሔር ሊቀርብበት የሚገባ ነገር ነው ለማለት ያክል ነው። እና ተወዳጆች ይሄ ምክር ለኤልሻዳይ እና ለኪዱዬ አይደለም፣ ያው በጣም ስለምንወዳቸው ኦርቶዶክስ እህቶቻችን ስለሆኑ ያነሳ ነው። በዚህ አጋጣሚ ታች ያላችሁ እህቶችም አራታችንም ጋር ላይ ብላ ያላችሁ እህቶችም ጭምር ሁልጊዜ በትዳር ህይወታችሁ ውስጥ መስፈርት የምታደርጓቸውን ሰዎች በደንብ ልታውቁ ልትጠነቀቁ ይገባል። ወንድሞችም ጭምር ልክ እንደዚያው። አንዳንድ ጊዜ እጮኛ የሌላችሁ ሰዎች የምትጸልዩትን ጸሎት please አስተካክሉ። እህቶች ስትጸልዩ እንደው ቁመቱ እንደው ትከሻው ሜትር እና ሴንቲሜትር ጸሎት ውስጥ ከታችሁ የምትጸልዩ እህቶች እባካችሁ እንደዛ ተብሎ ይጸለይ። ወንድሞችም ልክ እንደዛው ምንድን ጸጉሯ የእናንተ ተውት live ላይ ይባላል። የእናንተ ከባባድ ነው ምኞታችሁ ራሱ እና እንደዛ ተብሎ አይጸለይም ነው ባጭሩ። ይልቁኑ ምንድነው መሰላችሁ ትዳር እግዚአብሔር የሚከብርበት ህይወት ነውና በህይወት ወንጌል የሚሰበክበት ህይወት ነውና ተወዳጆች ስትጸልዩ especially እህቶች ጌታ ሆይ አንተን የሚፈራ ሃይማኖት ያለው ዘመዶቹን የሚያከብር ለኔ የታመነ መልካም የሆነን ሰው ስጠኝ ብላችሁ ጸልዩ። ወንድሞችም በተመሳሳይ ጌታ ኢየሱስ ክርስቶስ ሆይ አንተን የምትፈራ ዘመዶችን የምታከብር ሃይማኖቷን አጽንታ የምትጠብቅን የታመነች ለኔ የታመነችን የተባረከችን ሴት ስጠኝ ብላችሁ ጸልዩ። ከዛ በኋላ እግዚአብሔር ከሰጣችሁ በኋላ ደግሞ በእጮኝነት ህይወት ላይ ደግሞ ተቀራረጹ። አላረዝምባችሁ፣ በእጮኝነት ህይወት ላይ ተቀራረጹ ማለት በጣም አስፈላጊ ነገር ነው። ቆይ ይቺ ነገር ሌላ ጊዜ እናነሳታለን። ብዙ እንዳላደክማችሁ የኔ ነገር አንድ ሀሳብ ከያዝኩኝ እኮ እንደዚህ ነው። በቃ ገና ከመምጣትሽ ብዙ ነገር አበዛው። በጣም ይቅርታ። እሺ።
ኧረ ችግር የለም።
አይ በጣም ጥሩ ነገር ነው እኮ እየሰማሁ።
እሺ። እንደው ግን እንደው ማንሳት እንደው መጠየቅ የምትፈልጊው ነገር አለ? እሺ፣ ከዚህ ጋር ተያይዞ።
አይ።
እሺ። ኪዱስ ኪዱ ለምንድን ነው ጎንበስ ጎንበስ የምትይው? እንዴ ቀና ብለሽ ተከታተይ፣ ግድ የለም።
እሰማለሁ እኮ፣ እየሰማሁ ነው።
እሺ anyways ስላገኘኋችሁ በጣም ደስ ብሎኛል። በቃ ችግር የለም። ሌላ ጊዜ በፕሮግራም schedule አውጥተን በደንብ አድርገን እናወራለን እና ስላገኘኋችሁ በድጋሚ በጣም ደስ ብሎኛል። እሺ የመልእክት አስቀምጣለሁ። እሺ ያው መልእክቴን እንደምትመልሽ ተስፋ አደርጋለሁ።
እሺ፣ ኧረ እመልሳለሁ።
እሺ።